السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታዮች እንዴት ናችሁ? ግን ያለው አልሐምዱሊላህ። እናንተሳ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ዛሬ የማሳያችሁ የሰሊግ አሰላል ነው። እዚህ ጋር ምን አድርጌያለሁኝ? ዶሮ ቆራርጬ አድርጌያለሁኝ። ውሃ፣ ሄል፣ እንዲሁም ሞረቅ፣ እንዲሁም ቱም፣ ከዛ ደግሞ ሽንኩርት ሀባውን ለሁለት ከፍሌ ከዛም በኋላ ይበስላል። ከዛ አንድ ማጂ አደርግበታለሁኝ። ይኸው አንድ ማጂ አደርግበታለሁኝ። ዶሮ እስከሚበስል ድረስ እንደዚህ አድርጌው ዶሮ ይበስላል። ይኸው እንደምታዩት አንዱን ሀባ ድጃጅ አራት ቦታ ቆርጬዋለሁ። ሄል ያው ቱም በሀባው ነው ያለው። ከዛም በኋላ ይበስላል፣ በደንብ ይበስላል። ከዛ ከበሰለ በኋላ ደግሞ ምን እንደምናደርገው አብረን እናያለን። ሲበስል ዶሮውን ፍሩም እንዴት እንደማስገባው የምቀባባቸውን ነገሮች አብረን እናያለን። አሁን እገጥመዋለሁኝ እንዲበስል ማለት ነው። ይኸውላችሁ አሁን አያችሁት እንደዚህ ሆኖ በሰለ ማለት ነው። አሁን ስጋው ዶሮውን አነሳለሁኝ። هاتي هاتي فلوس ገቡ هاتي طيب جيبي جيبي። ይኸው እንደዚህ አድርጌ ዶሮውን አነሳለሁኝ። ተቀበያ ከይር የሰንቲ ቢዛለኝ። አስደነገሻት ልጄን። ይሄ ውሃውን እንደዚህ አድርጌ አጥልሌዋለሁኝ። እዚህ ጋር ድጃጁን ለብቻ አድርጌ አለሁኝ። እዚህ ላይ አሁን ሩዝ አስገባለሁኝ ማለት ነው። ሩዝ መስሪ። እነሱ ግን ከሁለቱም ተቀላቅሎ ነው። ብዙ ቦታ ብቻውን ነው የሚጠቀሙት። እዚህ ግን ሁለቱንም አንድ ላይ አድርገው ነው የሚጠቀሙት። ሁለቱንም ከዚህ ሁለት ኩባያ፣ ከመስሪው ደግሞ ሁለት ኩባያ፣ ከአቡኻስ ሁለት ኩባያ፣ ከመስሪው ደግሞ ሁለት ኩባያ አድርጌ ያለሁኝ ማለት ነው። እንደዚህ እያጠነፈፍኩኝ ውሃውን አስገባለሁኝ። ከዛም በኋላ ሲበስል ደግሞ አብረን እናያለን ምን እንደማደርግበት ማለት ነው። ያው እንደተለመደው ሀሊም ምናምን ይገባበታል። አሁን ዶሮውን ደግሞ አሳያችኋለሁ። ይህንን እንደዚህ አድርጌ ይህን እንደዚህ አድርጌ ጨርሻለሁ። አያችሁ፣ አሁን ይሄ በመረቁ ይበስላል ማለት ነው። በዶሮ መረቅ አሁን የዶሮ መረቅ ነው። እዚህ ጋር ይኸው እንደዚህ ዝብዳ አለኝ። ትንሽ አቀልጣለሁኝ በዶሮም ላይ ለማድረግ፣ ከዛም ደግሞ በኋላም ሰሊጉ ላይም እናደርጋለን ማለት ነው። ያኔ የሁሉ ቤት ይለያያል። ሞክሩት እናንተ እንደዚህ አድርጉና። ይሄንን ከላስ ገጥመዋለሁኝ። እንደዛ አድርጌ ጨርሻለሁ። ይሄ ከላስ ይብሰል እገጥመዋለሁ። ይሄንን ደግሞ እዚህ ጋር አሁን እንደዚህ ዝብዳ አደርግበታለሁ ማለት ነው። አሁን ዝብዳ ነው።
እንደዚህ አቅልጫለሁኝ። አያችሁት? እንደዚህ አድርጌያለሁ። ከዛም በኋላ ፍልፍል አስወድ አደርግበታለሁ። እንደዚህ ረሻ ያኔ ትንሽ ከዛም በኋላ ፍሩም ውስጥ አስገባዋለሁኝ ማለት ነው። አሁን እንግዲህ እዚህ ጋር ሩዙም ይበስላል። ይሄንንም እንደዚህ አድርጌ ፍሩም ውስጥ አስገባለሁኝ። ሩዙም ሲበስል ይኸው መንተክተክ እየጀመረ ነው። ሩዙም ሲበስል ሀሊብ ይደረግበታል። ይሄን خلاص አሁን ፍሩም አስገባዋለሁ። ይሄንን ይመስላል። خلاص እንደዚህ ነው። እዚህ ጋር ደግሞ ይኸው ሰላጣ ሰርቻለሁ። የእሱ ሰላጣ ይሄ ቲማቲም ነው። ይሄ خس ነው። ይሄ ደግሞ ኪያር ነው። ይሄ بقدونس፣ ይሄ ደግሞ كزبرة፣ بقدونس ነው كزبرة። ይሄ ሰላጣ خضرا ነው። እንደዚህ ነው ሰላጣው። ያኔ ያባለዋል ማለት ነው። እንደዚህ አድርጌያለሁ እና ይሄ ደግሞ ይሄም ይብሰል፣ ይሄም ይብሰል። ይሄንን ፍሩም ላስገባው አብረን እናያለን። ያው አሁን እንደዚህ አርጌ ሀሊብ ኒዶ እየበጠበጥኩ ነው። ብዛቱ ማነሱ እንደ ሩዛችሁ አራትም አምስትም ስድስትም ከዛም በላይ የምትጠቀሙበትም አጋጣሚም ሊፈጠር ይችላል። خلاص ይሄንን እንደዚህ አድርጌ ጨርሻለሁ። እንደምታዩት የሰሊግ ሩዝ በደንብ ነው መብሰል ያለበት። በስሏል፣ በደንብ ሙክክ ብሎ ማለት ነው። እንደዚህ ሀሊቡን እናደርግበታለን። ከዛ ታማስሉታላችሁ ልኩን እያያችሁ አያችሁት። ይህን እንደዛ አድርጌ ጨርሻለሁኝ። እዚህ ጋር ደግሞ ትንሽዬ ዚብዳ አረግበታለሁ። በኋላም ደግሞ ስታቀርቡም ማድረግ ትችላላችሁ፣ ውስጡም ማድረግ ትችላላችሁ። ይኸው እንደዚህ አድርገን ጨርሰናል።
ይሄ ዶሮውንም ደግሞ እንደዚህ አድርገናል ማለት ነው። አሁን خلاص ዶሮውም አልቋል፣ ሰሊጉም አልቋል። የቀረው ምንድን ነው? አቅርቦ መብላት።